ሰላም፣ እንዴት ናችሁ? የእረፍት ቀናችሁ እንዴት እያለፈ ነው? እንግዲህ ከተማችን አዲስ አበባ ሰዎች እንደየፍላጎቶቻቸው እንደየምርጫዎቻቸው የእረፍት ቀናቸውን እንዲያሳልፉ ልዩ ልዩ አማራጮችን አቅርባለች። እንደኔ የስዕል አድናቂ የስዕል ወዳጅ ከሆናችሁ ደግሞ በዚህ በሩሲያ የበዓል ማዕከል የተከፈተ አንድ የስዕል አውደ ርዕይ አለ። እሱ ላይ ተጋብዤ በስፍራው ተገኝቻለሁ። እንግዲህ ያየሁትን ለእናንተም አሳያችኋለሁ። እስኪ እንግባ አብረን።
ታሪኩ ምን መሰለሽ፣ በአንድ ወቅት እኔ ሞዴል ነኝ እና የ art school ሞዴል ነኝ። በአንድ ወቅት የመኪና አደጋ ይደርስብኛል። ያ የመኪና አደጋ ነው ይሄንን ነገር የወለደው። እንዴት አድርገን ነው መጥፎን አጋጣሚ ወደ ጥሩ ማምጣት የምንችለው? የዛኔ የአደጋ ባይኖር ኖሮ ይሄ አይወለድም ነበር።
ከኮማ ከወጣች በኋላ በመጀመሪያ መስታወት ፊቷን ስታየው abstract art ነው የመሰላት እና ያ ነው እንግዲህ deformed የሆነው መልኳ እየተቀየረ እየተቀየረ መጥቶ ወደ normal የመጣችው ማለት ነው። እንግዲህ ከዛ አደጋ ከወጣች በኋላ ያንን የሚታያትን መስራት ፈልጋለሁ ብላ እንግዲህ በአንድ የተባረከ ቀን እኔ ጋ አንኳኳች ማለት ነው። ስለዚህ ትችያለሽ ሞክሪ ያልኳት፣ ያው ሙከራዋ እንደምታዩት ይሄኛው ሁለተኛ የግል ኤግዚቢሽኗ ነው ስታዘጋጅና እዛ ላይ አመቻቸንላት። ሁሉም ማለት ይቻላል ያግዛታል።
የራሴን ህይወት ነው የሚገርምሽ የሰራሁት። በአጠቃላይ እዛ አልጋ ላይ ተኝቼ የሚታዩኝን color ኦችም ሆነ የ drawing ኦቹ በአጠቃላይ የምታየው በምናቤ ውስጥ ያሉ ናቸው፣ የኔ ስሜቶች ናቸው። ሁሉም ጋር ነው ያለው። እዛ አደጋ ውስጥ ቁጭ ብዬ እንደዚህ አይነት ነገሮችን ነበረ የማስበው፣ የማየው፣ የማሰላስለው ሁሉ ነገር። አሁን እዚህ ጋር ሰው ሆኜ ቆሜ ታይቼሽ ሊሆን ይችላል፣ ግን ሰው በሰከንድ አንዳንዴ ስታስቢው damage ይሆናል እንዴት ያለሽ፣ ምክንያቱም በሰላም ወጥቶ አንዳንዴ ሲገባ ደግሞ ሌላ ሰው ሆኖ አካሉን አጥቶ ምኑን አጥቶ ነውና ያንን ስሜት ነው እንዴት አድርጌ ነው ማንጸባረቅ የምችለው? እንዴት በቃ ይሄ የኔ ስሜት ነው፣ እኔን ይገልጻል ማለት ነው።
ጽንሰ ሀሳቡ በጣም በጣም dynamic ነው። በጣም የገረመኝ እኔ እሱ ነው። ብዙ እኔ ላለፉት 25 ዓመት አስተምሬያለሁ። ብዙ ተማሪዎች ብዙ ሀሳቦች ይመጣሉ። የእሷ ግን original ነው። በቃ ከተፈጠረው ነገር ነው። ያው መገጨት አያስፈልግም እንደሷ ለመስራት፣ ግን እሷ በህይወቷ ውስጥ ያለው ነው የምታወጣው። አሳሳል ስልቷም ደግሞ የተለየ ነው። በቃ ውስጧ ያለው ነው። ከማንም እኛ እሷን እንደ እኛ academic ነው የምናስተምረው። ጥሩ figure፣ ጥሩ anatomy፣ ጥሩ color ቅንጅት ምናምን ነው ተማሪዎቻችንን በሱ ነው ምንቃኛቸው። እሷ ግን በዛ መሄድ አትችልም። በቃ already እሷ በራሷ ጸባይ በራሷ አካሄድ ውስጧ ያላትን እንድታወጣ ነው። ስለዚህ ነው ስዕሎቿ የውስጡ ያለውን expression ነው የምታወጣው። በዛ በግጭት ውስጥ የተሰማትን ነው የምታወጣው። እንደምታዩት የአይኖች shape ኦቹ እንደኛ አይን አይደለም። አራት ማዕዘን አይን፣ ሶስት ማዕዘን አይን። ይሄ ያገላለጽ ስልቱ እንግዲህ ራሱን የሚያስተምር አለ፣ እንዲህ ደግሞ በአጋጣሚ በእንደዚህ አይነት የሚወጣ አለና እሷ በዚህ ደረጃ ነው ያለችው።
በጣም አሪፍ ደስ የሚል ስራ ነው። ሰዓሊት ፍቅርተ አያና በጣም አሪፍ አርጋ ነው ማለት የራሷን ስሜት የሚጋባ ሌላ ሰው ላይም እንዲጋባ አርጋ ነው የሰራችው።
ከመዝናናት አኳያ፣ አእምሮን ከማደስ፣ የሆነ ነገር ሰፋ አድርጎ ማየት እንድትችይ ከማድረግ አኳያ፣ ምክንያቱም ከበስተጀርባው ስዕል ከበስተጀርባው የሚነግርሽ ነገር አለ። አይተሽው ብዙም አትረጃ አለ። ትንሽ ሰከንዶችና ደቂቃዎችን ሰተሽ ስታይ ደግሞ ብዙ ነገር የምትረጃው አለ።
More sense እየሰጡ ይመጣሉ ስዕሎቹ ራሱ ምንድነው ለማለት የፈለገችው፣ ምንድነው ለማሳየት የፈለገችው የሚለው ነገር ማለት ነው። So እንደ አንድ የ story መንገሪያ መንገድ ስዕል ትልቅ ጥበብ ነው። እሷ የሚታያት እኛ የምናየው የተለያየ ቢሆንም ግን to somehow እሷ ያለፈችበትን መንገድ፣ የተሰማቸውን ስሜቶች የምናይበት ነው ብዬ አስባለሁ።
ዶክተር ጸደይ ናት ታሪኩን አይታ በቃ ይሄን የመሰለ ያንን ሁሉ በአንድ ቃል ወለልታ በሚል የገለጸችው እና እኔ በቃ የቅንጅት ውጤት ማለት ይቻላልና ይሄዳል ከስዕሏ ጋር ከእሷ ህይወት ጋርና በቃ ከዛ ግጭት በኋላ ነው ወለል ያለላት።
ወለል በቃ ቅልል ያለ ነገር እንደማለት ነው እና art ም እንደዛ ነው። ያክምሻል፣ ደስተኛ ያደርግሻል፣ ረሃብሽን ጥምሽን ይደብቀዋል፣ ብዙ ነገርሽን መሸፈን ይችላል እና ራሱ ስያሜው ራሱ ደስ ይላል። Art ኡም እንደዛው ነው። ሳየው በጣም ነው የምደሰተው። እውነት ይሄ ከኔ ተወልዶ ነው እላለሁ። እውነት እኔ ነኝ የሰራሁት፣ ሰራ ሰራ እኔ ነኝ የሰራሁት። እግዚአብሔር ሆይ ምስጋና ላንተ ይሁን። ምክንያቱም የጥበብ አምላክ እግዚአብሔር ነው።
Personally, for me, it's a mix between Pablo Picasso and African spirit.
በግሌ ባየኋቸው ስራዎች የተሰማኝ የፓብሎ ፒካሶ ስራዎች በአፍሪካዊ መንፈስ ነው። መምህር ጌታሁን እንደነገረኝም የፍቅርተ ስራዎች ፍልስፍና ወደ ፒካሶ ያሳሳል ዘይቤ ያደላል። ስዕሎቹን ባየንና ታሪኳን በሰማን ጊዜ በጣም በመማረካችን በባህል ማዕከላችን አውደ ርዕይ እንድታቀርብ ወሰንን።
We all can see that these paintings are inspired with Picasso's influence. When we saw it, we was that impressed that we decided to hold this exhibition in our center.
በጣም ጥልቅ የሆነ እይታንና በጣም ጥልቅ የሆነ የውስጥ ስሜትን መግለጽ እንደሚቻል ነው ያየሁበት። ውስጥ ላይ ያሉ ስሜትን በደንብ መግለጽ እንደሚቻል በስዕል በደንብ በደንብ በቃ ስዕል እንደሚናገር ነው ያየሁበት።
ታደንቂያለሽ መስራቷን፣ ከዛ ቦታ ወጥታ ያንን በዛ ሁኔታ ውስጥ ያየችውን እንዴት ነው በምናብ ያየችውን ነገር ሁሉ እዚህ ለማህበረሰቡ መግለጽ መቻልና ማህበረሰብን ማስተማር ብዙ ምልሽ እንደዚህ አይነት ሁኔታ ውስጥ ገብተሽ ወጥተሽ ራስሽን ደግሞ ሰው አድርገሽ ብዙ ነገር መስራት እንደምትችይ የሚያስችልሽ ነገር አለ ማለት ነው።
ድጋሚ መኖር አለ፣ ድጋሚ መማር አለ፣ ሌሎች መግለጽ አለ፣ ሌሎች ከዛ story መማር፣ ያን ህይወት መረዳት። Empathy ትልቅ ነገር አይደለ? አንድ የሚያደርገን እንደ generation ምናምን empathy መኖር፣ በሌሎች ሰዎች ጫማ ላይ ቆሙ ነገሮችን ለማየት መሞከር፣ የሰው ልጆች ታሪካቸው ቀላል እንዳልሆነ በጣም በብዙ ባልተነገሩ ታሪኮች ውስጥ የሚመጣ መሆኑ ምናምን በጣም interesting ነው። ርዕሱ Unveiling፣ ያ እንግሊዝኛው interesting ነው። ያልታየ ያልተገለጠውን አለመግለጥ still አይደል? ብዙ ውስጣችን ያሉ ስዕሎች እኛም ብንችልና በሆነ መንገድ ብንገልጻቸው still አልተገለጹም፣ ግን we are trying አይደል? የሆነ ግማሽ መንገድ እና it's interesting, it's best way of telling the story ብዬ ነው የማስበው።
እኛ ተማሪዎቻችን የምናስተምራቸው በሰባቱ tone ነው በሰባት scale ነው የምናስተምራቸው። እሷ ግን ከሰባቱ አልፋለች። ቀጥታ ደግሞ የገባችው በ gray scale ሳይሆን በ color scale ውስጥ እንድትገባ ያደረግናት። የእኛ ሚና እንግዲህ እሱን ነው አስተካክለን በቃ ይሄ ነው ቦይ በዚህ ውስጥ ፍሰሺ ማለት ነው። ውስጧ ያለውን ነው እሷ የምታወጣው። እኔ ውስጧ ያለውን እኔ ማውጣት አልችልም ካለሷ በስተቀር። እኛ ግን technically እንግዲህ knowledge ያው እውቀት እንግዲህ ይሄ ነው ዋናው እንትንነቱ ማለት ነው። አይ ይሄን ስታደርጊ በዚህ ፍሰሺ እና እንትኗን ማስተካከል ነው። ያው የኛ ቋንቋ አለን የራሳችን እና በዛ እንድትፈስ ማድረግ ነው። እቺ ልጅ እንግዲህ እዚህ ደርሳለች። እሷ ደግሞ እሷ በሚገባት ቋንቋ ነው የምናናግራት። ሌላው ከበድ እንደ ተማሪ ሳይሆን እሷ በሚገባት ቋንቋ ነው የምናናግራት እና ቶሎም ትረዳለች። ፍላጎቱም ፍቅሩም እና ውስጡም ስሜት ስላለ እንደዚህ ገንፍሎ ይወጣል።
ተስፋ መቁረጥ አያስፈልግም። ለምን ነገ ሌላ ቀን ነው። ነገ ብርሃን አለ። ዛሬ ቢጨልም ግን እንዴት አድርጌ ነው መውጣት የምችለው? እንዴት አድርጌ? የሰው ልጅ ቁጭ ብሎ ራሱን እግዚአብሔርን ከለመነ ሁሉ ነገር ይስተካከላል። ጊዜ ነው፣ ጊዜ ነው ወሳኙ። እንደዛ በስብሻ አልጋ ላይ ስተኛ ሁሉ ነገሬን ሰዎች ሲቀበሉኝ፣ ዛሬ ላይ ግን ተስፋ ሳልቆርጥ ሰርቼ አቅሜን ሰብስቤ ዛሬ ላይ እዚህ ላይ ደርሻለሁ። ይሄ ሁሉ ስራ እኮ በአንድ ያልተወለደም፣ እየደከመኝ እያላበኝ እየደከመኝ እውነቴን የልጆች እናት መከራዬን እያየሁ ነው ሰርቼ ዛሬ ያው እናንተ እያያችሁት ደስተኛ ያደርጋችኋልና ተስፋ መቁረጥ ምንም ነገር ቢኖር የሰው ልጅ ተስፋ እንዳይቆርጥ፣ ነገ ሌላ ቀን።
እንግዲህ ተመልካቾቻችን ወለልታ የስዕል ኤግዚቢሽንን እንዴት አገኛችሁት? እኔ በግሌ ብዙ የተማርኩበት አጋጣሚ ነው። እንግዲህ ህይወት በምን አይነት አጋጣሚ ሌላ መልክ እንደምትይዝ አናውቅምና የሚፈጠሩ በህይወታችን ውስጥ የሚያጋጥሙ ነገሮችን ለበጎ መጠቀም ጥሩ እድል የሚፈጥር ወይም ደግሞ ህይወታችን ሌላ መልክ የሚያስይዘው መሆኑን ያየሁበት ነው። እንግዲህ ይሄ ኤግዚቢሽን ለአንድ ወር ያህል እዚህ በፑሽኪን አዳራሽ ወይም ደግሞ በሩሲያ ባህል ማዕከል ክፍት ሆኖ እንደሚቆይ ተነግሮናል። እናንተም ባላችሁ ትርፍ ጊዜ እየመጣችሁ እንድትጎበኙ ጋብዛለሁ። ለዛሬ ያዝኩላችሁ ፕሮግራም ይሄን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። ቻው።